ጤና ይስጥልኝ ክቡራትና ክቡራን ዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩም። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከልም ኢትዮጵያ ሩሲያ ኤምባሲ በር ላይ ተሰልፈው ስለታዩ ኢትዮጵያውያን ምን ብላለች? ጉዳዩን በተመለከተ ዝርዝር መረጃውን አስደምጣችኋለሁ። በሌላ በኩል ክቡራን አድማጮች፣ እንዲሁም በዓሉን ተከትሎ ባዕድ ነገር መጨመርና የምግብ መከለስ የተስተዋለ መሆኑ ተጠቆመ። ዝርዝር መረጃውን አስደምጣችኋለሁ። በሌላ በኩል ደግሞ የምታደምጡት መረጃ ክቡራን አድማጮች፣ ቡራዩ የሚገኘው የኢኖቬሽንና ቴክኖሎጂ ታለንት ልማት ተቋም በሚቀጥለው ዓመት ተማሪዎችን ይቀበላል ተባለም። ዝርዝር መረጃውን አስደምጣችኋለሁ። የኩላሊት ህመምተኞች የጥበት በጎ አድራጎት ድርጅት ከመንግስት 1410 ካሬ ሜትር ቦታ ተቀበለም። ዝርዝር መረጃውን አስደምጣችኋለሁ። መደመጥ ያለበት ነው። እስከ ፍጻሜ ቆይታችሁ መረጃዎቹ እንድታደምጡ ጋበዝኩም። ወደ መረጃዎቹ አለፍኩ፣ አብረን እንከታተለው። በቅድሚያም ኢትዮጵያ ሩሲያ ኤምባሲ በር ላይ ተሰልፈው ስለታዩ ኢትዮጵያውያን ጉዳዩ የተጣራ ነው ብላለችም። ከሰሞኑን በአዲስ አበባ የሩሲያ ኤምባሲ በር ላይ በርካታ ኢትዮጵያውያን ዶክመንት ይዘው ተሰልፈው መታየታቸው ይታወቃልም። አንዳንድ ቃላቸውን የሰጡ ባለው ኢኮኖሚያዊ ችግር እንዲሁም ለሩሲያ ባላቸው ፍቅር ለሩሲያ በመዝመት የተሻለ ዕድል ለማግኘት እንደሆነ ተናግረዋልም። የተሰለፉት ለወታደራዊ ምልመላ ነው ቢባልም ሩሲያ ሐሰት ነው፣ ሩሲያ ኢትዮጵያውያን ወታደሮችን የመመልመል እቅድ የላትም፣ የመጡት ድጋፋቸውን ለመግለጽ ነው ስትል አስተባብላ ነበርም። ትናንትም ኤምባሲው ባወጣው መግለጫ ምንም አይነት የውትድርና ምልመላ ጥያቄዎችን አልቀበልም ብሏል። ሩሲያ ከዩክሬን ጋር እያደረገች ያለችውን ጦርነት የአገሪቱ ጦር በብቃት እንደሚወጣ ባለሙሉ እምነት መሆኑንም ገልጾ እየቀረቡ ላሉ የአጋርነት ጥያቄዎች ክብር እንዳለው አሳውቋል። ኤምባሲው በተመድ ሩሲያ በሚመለከቱ ጉዳዮች ዙሪያ የኢትዮጵያ መንግስት ለሩሲያ ያሳየው ድጋፍ የሚደነቅ ነው ብሏል። ኤምባሲው 1961 የቬን ኮንቬንሽን እንደሚያከብር ገልጾ በዚህ ስምምነት መሰረት የውትድርና ምልመላ በሌላ ሀገር ማድረግ ተቀባይነት የለውም ብሏል። ዩክሬን በበኩሏ የሩሲያ ኤምባሲ ኢትዮጵያውያንን ለውትድርና ለመመልመል ሲሞክር እየታየ ነው በሚል የሚሰጠውን ማስተባበያ ውሸት ነው ብላለች። በዚህ ጉዳይ የኢትዮጵያ መንግስት የማጣራት ስራ እየሰራ መሆኑን አሳውቋል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ለሪፖርተር በሰጡት ቃል በሩሲያ ኤምባሲ በር ላይ የታየው ሰልፍ ለምን ዓላማ እንደሆነ በእርግጠኝነት መናገር አይቻልም ያሉ ሲሆን ነገር ግን ሰዎቹ ለምን ጉዳይ እንደተሰለፉ እየተጣራ ነው ብለዋል። በሌላ ዜናም በዓሉን ተከትሎ ባዕድ ነገር መጨመርና የምግብ መከለስ የተስተዋለ መሆኑ ተጠቆመም። የአዲስ አበባ ከተማ አስተዳደር የምግብ መድኃኒትና የጤና ክብካቤ አስተዳደርና ቁጥጥር ባለስልጣን የተለየ ጥቅም ለማግኘት ምግብ ላይ ባዕድ ነገር መጨመርና የምግብ መከለስ እየተስተዋለ መሆኑን ገልጿል። ከምግብ ማጓጓዝ ጋር ተያይዞ በጥራት ባለማጓጓዝ ምክንያት ምግቦች እንዲመረዙና ለተለያዩ ኬሚካሎች እንዲጋለጡ በማድረግ በህብረተሰቡ ላይ የጤና ጠንቅ እያስከተሉ ነው ተብሏል። ከበዓላት ጋር ተያይዞ ህገወጥ እርድ እየተከናወነ እንደሚገኝም ተቋሙ ማረጋገጡን ገልጿል። በመሆኑም ተቋሙ በ26,843 ነባር ምግብ ማምረቻ፣ ማከፋፈያ፣ አገልግሎት መስጫና ችርቻሮ ተቋማት ላይ ቁጥጥር በማድረግ ጉድለት የተገኘባቸው 3600 የምግብ አምራች ተቋማት ላይ እርምጃ ወስዷል። በዚህም 3291 ተቋማት የጽሁፍ ማስጠንቀቂያ የተሰጣቸው፣ 195 ብቃት ማረጋገጫ የታገዱ፣ 6 በህግ የተጠየቁ ሲሆን 133 በገንዘብ መቀጮ የተቀጡ ናቸው ብሏል። በተጨማሪም ግምታዊ ዋጋቸው 106,609 የሆኑ 9054 ቁሳቁስ ደግሞ እንዲወገዱ ተደርጓል። በሌላ ዜናም ቡራዩ የሚገኘው ኢኖቬሽንና ቴክኖሎጂ ታለንት ልማት ተቋም በሚቀጥለው ዓመት ተማሪዎችን ይቀበላል። የኢኖቬሽንና ቴክኖሎጂ ታለንት ልማት ተቋም በ2015 በጀት ዓመት 500 ተማሪዎችን በመቀበል የመማር ማስተማር ስራውን የሚጀምር ሲሆን በቀጣይም 1000 ተማሪዎችን የመቀበል አቅም እንዳለው ተገልጿል። ይህ የተገለጸው በሕዝብ ተወካዮች ምክር ቤት የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ልማት ቋሚ ኮሚቴና የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ኮሚቴ ተቋሙን በጎበኘበት ወቅት ነው። በሕዝብ ተወካዮች ምክር ቤት የሰው ሀብት ልማት ስራ ክህሎትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ ዶክተር ከይረዲን ተዘራ ተቋሙ ከዩኒቨርሲቲዎች፣ ከአንደኛና ከሁለተኛ ደረጃ ትምህርት ቤቶች ትስስር በመፍጠር መስራት እንደሚጠበቅበት አሳስበዋል። በኢትዮጵያ የፈጠራ ሀሳቦችን ሰብስበን ወደ ተግባር የምንቀይርበት ተቋም እንጂ የፈጠራ እውቀት ችግር የለም ያሉት ምክትል ሰብሳቢው ይህንን ችግር ለመፍታት ተቋሙ በፍጥነት ወደ ስራ መግባት አለበት ብለዋል። ኢኖቬሽንና ቴክኖሎጂ ሚኒስትር በለጠ ሞላ ከፕሮጀክቱ የሚገኘውን ልምድ በቀጣይ በክልሎች ለማስፋትም እንደሚሰራ ተናግረዋል። በሌላ ዜናም የኩላሊት ህመምተኞች እጥበት በጎ አድራጎት ድርጅት ከመንግስት 1410 ካሬ ሜትር ቦታ ተቀበለም። የኩላሊት ህመምተኞች እጥበት በጎ አድራጎት ድርጅት ለኩላሊት ህመምተኞች ሁለገብ ድጋፍ ለመስጠት የሚያስችለውን ህንፃ ለመገንባት 1410 ካሬ ሜትር ቦታ በቂ የሆነ የገቢ ማሰባሰቢያ ተቋም ለመገንባት በአዲስ አበባ ከተማ በተለምዶ ቡልጋሪያ ተብሎ በሚጠራው አካባቢ ቦታውን ከከተማ አስተዳደሩ መቀበሉን አስታውቋል። የኩላሊት ህመምተኞች እጥበት በጎ አድራጎት ድርጅት በአሁኑ ወቅት ዋና ጽሕፈት ቤቱ በዘውዲቱ ሆስፒታል ውስጥ የሚገኝ ሲሆን፣ አሁን የተቀበለው ስፍራ ላይ ህንፃው ሲገነባም ጽሕፈት ቤቱ ሙሉ በሙሉ አዲሱ ህንፃ እንደሚዘዋወር የድርጅቱ ዋና ስራ አስኪያጅ ሰለሞን አሰፋ ተናግረዋል። ይህን ቦታ ያለምንም ክፍያ ከመንግስት ማግኘታችን መንግስት ለኩላሊት ህመም የሰጠውን ትኩረት ያሳያል ያሉት ዋና ስራ አስኪያጁ፣ ህብረተሰቡም ለኩላሊት እጥበት ማዕከሉ ግንባታ አስፈላጊውን ድጋፍ እንዲያደርግ ጥሪ አቅርበዋል። ከመንግስት በተገኘው በዚህ ቦታ ላይ ከ17 እስከ 20 ወለል የሚደርስ ህንፃ ከ4 እስከ 5 ዓመት በሚደርስ ጊዜ ውስጥ ለመገንባት መታቀዱን የገለጸ ሲሆን፣ እስከዛው ግን በቀላሉ ሊፈርሱ የሚችሉ ተገጣጣሚ ቤቶችን በመገንባት ለህመምተኞች አፋጣኝ የዲያላይሲስ ሕክምና ለመስጠት መታቀዱንም ለአዲስ ማለዳ ተናግረዋል። ዋና ስራ አስኪያጁ አክለውም ህንፃውን ለመገንባት የተለያዩ መንግስታዊና የግል ተቋማት ለድርጅቱ ድጋፍ እያደረጉ መሆኑን ገልጸው፣ እንደ ምሳሌም በሀገራችን የሚገኙ ባንኮች የህንፃውን አንዳንድ ወለል እንዲሰሩ ጥያቄ ቀርቦ በአሁኑ ሰዓት ከአንዳንድ ባንኮች ቀና ምላሽ እየተገኘ መሆኑንም ጨምረው ገልጸዋል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩም። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።